እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ ቸሩ መድኃኔዓለም ባንተ የታመነ እመቤቴ ማርያም በምልጃሽ አመነ። እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ በዮሐንስ ጸበል በሽታውን ትቶ በኡራኤል ጸበል በሽታውን ትቶ እየዳነ ገባ ወደ ቤቱ እየዳነ ገባ ወደ ቤቱ። በጻድቃኔ ማርያም ሰምሮለት ስለቱ በአቡነ ሀብተ ማርያም ሰምሮለት ስለቱ በአቡነ አረጋዊ ሰምሮለት ስለቱ።
ሐዋርያው እኔ ነኝ አለ።
ተናገረ ሐዋርያው እኔ ነኝ አለ።
ሃይማኖት ተናገረ ሐዋርያው እኔ ነኝ አለ።
ሐዋርያው እኔ ነኝ አለ።
ሐዋርያው ሐዋርያው
እኔ ነኝ አለ። እኔ ነኝ አለ።
ዮሐንስም ተናገረ
ዮሐንስም ተናገረ ሐዋርያው እኔ ነኝ አለ።
ዮሐንስም ተናገረ
ዮሐንስም ተናገረ ሐዋርያው እኔ ነኝ አለ።
ሐዋርያው ሐዋርያው ሐዋርያው
እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ።
ሙሽራውም ተናገረ መናኙ እኔ ነኝ አለ።
ሙሽራውም ተናገረ እኔ ነኝ አለ።
መናኙ መናኙ
እኔ ነኝ አለ።
ተናገረ ሙሽራው እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ።
ሙሽራውም ተናገረ ታጋሹ
እኔ ነኝ አለ። ሙሽራውም ተናገረ ታጋሹ እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ ነገርኩክሙ አኀውየ ፍቁራን ውሉደ እግዚአብሔር አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያከበራችሁ መላእክትን ጻድቃንን ምስጋናዋን ፈጽመው የማይቻላችሁ የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከእኛ ንጉሣችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል እመቤታችን ክብሯን፣ ልዕልናዋን፣ ምስጋናዋንም ልቦናችሁን አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ናት። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታሰብ ትኖር ነበር። ከፍጥረት ሁሉ እመቤታችን የታየች ለማመስገን የተፈጠሩ አዳምና ሔዋን እመቤታችን ከእነሱ ትወለድ ዘንድ ተፈጠሩ። አዳም እመቤታችን ከእነሱ አብራክ እንድትካፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋን ነሽ ይላት ነበር። እመቤታችን ክብሯ ምስጋናዋም ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። ይሰማውስ የሚቻለው ምን ጆሮ ነው? ይወስነውስ የሚቻለው ምን ልብ ነው? አስቦ የሚደርሰው የማይቻለው እንደምን ያለ ሕሊና ነው? ነገር ግን እንደተቻለን ያህል ምስጋናዋን ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። እመቤታችን እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። እመቤታችን ትውልዷ በአባቷ በኩል በንጉሡ ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማመን የተሰጠው ኃጢአትን ከማሰብ ይጠበቅ። ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የወልድስ ማደሪያ የሆነው ማን ነው? እንደ እመቤታችን የመንፈስ ቅዱስ ማደሪያ የሆነው ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትም ያልሰራ የለም። እመቤታችን ከማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም አሳብ እንደ አምላክ አሳብ ነው። እመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን ሕሊና ይመስላል። እመቤታችን ማርያም ንጽሕት መሆኗ አምላክን ያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም ከፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትን ለሚያገለግሏት ዋጋቸውን ትሰጣቸዋለች። ሳትጠራጠሩ በፍጹም እመኗት፣ ልቦናችሁን እመኗት። እሷ በስሏ ልቦናችሁን እመኗት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስሙም አጠራሩ አይታወቅ። በሰማይ ያሉ መላእክትም ሁሉ ይደረግ ይሁን ይበሉ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ከሙሽራው ከጫጉላው ላይ እንደወጣ ከአንቺ ይወጣ። እመቤታችን ማርያም ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግን አዳምን የፈለገው ባገኘሽ ጊዜም ከደከመው እውነተኛ ቸር ጠባቂያችን ክርስቶስ የተወለደ። እመቤታችን ማርያም ደስ ይበልሽ። እግዚአብሔር በደልን ጠላት ሔዋንን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤተ ማርያም ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ ተገልጾ እመቤቴ ማርያም ደስ ይበልሽ። ከአብ ወመንፈስ ቅዱስ የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽን እመቤቴ ማርያም ደስ ይበልሽ። ከለማርያም ገድል የማስተምርልሽ የጌታ እናቱ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የጠበቅሽው አማኑኤልን የወለድሽው እመቤቴ ማርያም ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ደስ ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናት አገልጋይ ተብለሻልና እግዚአብሔር በባሕርይሽ ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። ከምንወደው እኛም ከሚወድ ልጅ ኃጢአታችንን አስተስርይልን ለምኝልን። ተአምሪሃ ለእግዝእትነ ማርያም ቅድስት ድንግል በክልኤ ማርያም አምላክ ጸሎታ ወበረከታ የሀሉ ምስለ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ይኸውም በእሑድ በሰንበት ከዕለታት በአንድ ቀን እመቤታችን በ29 ወር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ጸሎት ስትጸልይ መልአኩ ገብርኤል በፍጹም መብራት ተገልጾ ደስ የሚያሰኝ ነገር ነገራት። ባየችውም ጊዜ ደነገጠች። ምልዕተ ክብር ሆይ እግዚአብሔር ያድርብሻል፣ ጸጋን ታገኛለሽ፣ አንድነትን ፍቅር ይገባሻል አላት። ከአነጋገሩም የተነሳ ደንግጣ ፈርታ ሸሸች። ወደ ቤቷ ገብታ እንደ ልማዷ ተቀምጣ ሐርና ወርቅ እያስማማች ስትፈትል ይህ የምሰማው ሰላምታ የማየው ነገር ምንድን ነው እያለች በልቧ እያሰበች ይህንን ስታወጣ ስታወርድ ተገልጾ ደስ የሚያሰኝ ነገር ነገራት። ማርያም እግዚአብሔር ዘንድ ባለሟልነትን አግኝተሻልና አይዞሽ፣ አትፍሪ፣ ደስ ይበልሽ አላት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ይኸውም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው ገናና ነው። እመቤታችን ወንድ ሳላውቅ ይህ ይደረግልኝ ዘንድ እንደምን ይሆናል አለችው። መልአኩ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑልም ወልድም ሥጋሽን ይለብሳል አላት። ከአንቺ የሚወለደው በግብረ መንፈስ ቅዱስ ነው፣ ይኸው እግዚአብሔር ልጅ ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥስ እንኳን በፍጹም እርግዝናዋ ጸነሰች፣ ለእግዚአብሔር የሚሳነው ነገር የለምና። እመቤታችን እንደ ታላቅ ይሁንልኝ አለችው። መልአኩም አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ነገሯን ሰምቶ ደስ አሰኛት። ከዚያችም ሰዓት ጀምሮ መንፈሳዊ ኃይልን የተመላች እግዚአብሔር ቃል በማኅፀኗ አደረ። እመቤታችን ፈጽሞ ደስ አላት። መላእክትም እያረጋጓት ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነው በልቦናችን ያሳድርብን። ሕማም ይፈውስልን፣ አጋንንትን ያርቅልን። በሰላም ያሳደረ አምላክ በሰላም እንዲያውለን። አቡነ ዘበሰማያት።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ጌታችን ኢየሱስ ክርስቶስ ለቅዱስ ገብረ ክርስቶስ ቃል ኪዳን እንደሰጠው የሚናገር በዕለተ ቀዳሚት የምንነበብ የብፅዕ እግዚአብሔር ቅዱስ ገብረ ክርስቶስ ዜና ገድሉን በእግዚአብሔር አጋዥነት እንጀምራለን። ጸሎቱ በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ተገልጦ የሚወደው አገልጋይ ቅዱስ ገብረ ክርስቶስ ጸሎትህን ሰምቻለሁ፣ ልመናህንም አይቻለሁ፣ ፍጹም ትዕግስትንም ተቀብያለሁ። ከእንግዲህ ከዚህ መከራ ታርፋለህ። የዚህንም ዓለም ኃላፊ መንግሥትና ደስታ ንቀሃል፣ ወደ ዘላለም ፍሥሐ ትሄዳለህ። አሁንም አጋንንትን ልታወጣ ዕውራንን፣ አንካሶችን፣ ልምሻዎችን፣ ደንቆሮዎችን፣ ድዳዎችን፣ ሰውነታቸው የደረቀውን፣ ደዌ የጸናባቸውን፣ ለምጻሞችን ደዌ ሥጋ ያደረባቸውን ድውያን ሁሉ ልትፈውስ ሥልጣን ሰጥቼሃለሁ። አገልጋይ ገብረ ክርስቶስ ሆይ ልዩ ደዌ ያለባቸው ሁሉ በጸሎትህ ይዳኑ ይፈወስ አለው። ቅዱስ ገብረ ክርስቶስም ጌታችን ጌታዬ ፈጣሪ ሆይ ጸሎትህን ተቀብያለሁ፣ አስራት ስጠኝ አለው። ጌታ የምትሻውን ለምን አለው። ቅዱስ ገብረ ክርስቶስም በጸሎትህ ታምነህ ገድልህን የሚናገረውን መጽሐፍ የጻፈ ያልጻፈውን ለቅዱሳን በሚዘጋጅ በምጽአተ ደብረ ጽዮን ከእኔ ጋር እንዲገኝ አድርግልኝ አለው። ጌታም እሺ እንዲሁ ይሁንልህ አለው። በመታሰቢያ ዜናዬን የሰማውን እንዲሁ አድርግለት አለው። ጌታም እሺ በእጅ እንዲሁ ይሁንልህ አለው። ዳግመኛ ለክብር መታሰቢያ ስንዴ፣ ወይን፣ ዕጣን የሚሰጠውን እንጨት፣ ሳር፣ ውሃ፣ እሳትን የሚያቀርበውን ስራውን ለማከናወን የሚሰራውን ሁሉ እንዲሁ አድርግለት ሲል ለመነ። ጌታም እሺ በእጅ እንዲሁ ይሁንልህ አለው። ዳግመኛም ስለ አምላክህ ገብረ ክርስቶስ ብሎ ግማሽ እንጀራ ቀዝቃዛ ውሃም ቢሆን የሚሰጠውም የሌለው በመታሰቢያ ቀን ከተዘጋጀ የወደቀውን ፍርፋሪ የበላ እርሱ በምጽአተ ደብረ ጽዮን እንዲገኝ አድርግልኝ አለው። ጌታችንም እሺ በደጅ እንዲሁ ይሁንልህ አለው። መታሰቢያ በተደረገበት የተዘጋጀ ካለቀ በኋላ የመጣ ሰው ቢኖር ጌታችን ወጭቱን አንስቶ ጥራጊውን ይቅመስ፣ በምጽአተ ደብረ ጽዮን እንዲገኝ አደርገዋለሁ አለው። ቅዱስ ገብረ ክርስቶስም ጌታ ከአርማንያ ሀገር ወደዚህ ለመምጣት ባህሩን ያሻገሩ እነዚያ መርከበኞች ባርክልኝ አለው። ጌታም ብሩካን ይሁኑ አለው። ዳግመኛ የኖርኩባትን ያችን ዳስ ባርካት፣ ያገለገሉ እነዚያ ጎልማሶችን ባርክ። ጌታም እንደ ደብረ ሲና እንደ ታቦር የተባረከች ትሁን፣ ክብርና በረከት ከእርሷ አይታጣ፣ በውስጧም በስምህ ቤተ ክርስቲያን ይሠራልና እስከ ዕለተ ምጽአትም ሥጋዬም ደሜም በውስጧ አቅርቧታል። እሊህ ጎልማሶች ብሩካን ይሁኑ፣ በጽላሎተ ረድኤት ተጠብቀው ይኑሩ አለው። ብእሲ እግዚአብሔር ቅዱስ ገብረ ክርስቶስም ስለ መሰደዴ መራራ እንባ ያፈሰሱ አባትና እናቴ የሰጠኸኝ ባልተቤቴ ሽማሽታቸው በለቅሶ አልቋል፣ ልባቸው በብስጭት በሐዘን ጮኸ ቆስሏል አለ። ጌታም ብሩካን ይሁኑ፣ በረከት በእነርሱ ላይ ትውረድ፣ አይራቡ አይጠሙ፣ ዘወትር ከአንተ አይለዩ፣ ለቅዱሳን በተዘጋጀ በምጽአተ ደብረ ጽዮን ከአንተ ጋር ይገኙ አለው። ቅዱስ ገብረ ክርስቶስም አሜን ምስጋና ለአንተ ይሁን አለው። ዳግመኛም ቅዱስ ገብረ ክርስቶስም በድህነቴ ባሳዘንኳቸው ጊዜ በእኔ ላይ ክፉ ያደረጉብኝን የአባቴና የእናቴ አገልጋዮች ባርካቸው። ጠላት ዲያብሎስ እኔን ለማጥፋት ሲያሳታቸው በልቦናቸው ክፉ ሐሳብ አሳደረባቸው እንጂ በፈቃዳቸው ያደረጉት አይደለምና ኃጢአታቸውን ይቅር በላቸው አለ። ጌታም ኃጢአታቸውን ይቅር ብያለሁ አለው። ቅዱስ ገብረ ክርስቶስም አሜን ምስጋና ላንተ ይሁን አለው። ዳግመኛም ቅዱስ ገብረ ክርስቶስም ወንድሞቼ ድሆችና ጦም አዳሪዎች፣ ችግረኞችና ባሎቻቸው የሞቱባቸው፣ ሴቶችና ባሎቻቸው የሞቱባቸው ልጆች፣ ሽማግሌዎች፣ ሕፃናት፣ አነባብያን፣ መዘምራን፣ ቀሳውስት፣ ዲያቆናትን፣ መነኮሳትን እመቤታችን ድንግል ማርያም ወደ እኔ የላከችው ያንን ካህን በአርማንያ በእመቤታችን ስም በታነጸ ቤተ ክርስቲያን ቅጽር ዙሪያ የሚኖሩ ሁሉ አቤቱ ይቅር በላቸው አለ። ጌታም ቸርነት የአባቴና የመንፈስ ቅዱስ ቸርነት እደርባቸው አለው። ዳግመኛም ብእሲ እግዚአብሔር ቅዱስ ገብረ ክርስቶስም አቤቱ የሮማን መንግስት፣ የቁስጥንጥንያን መንግስት፣ የኢትዮጵያን መንግስት፣ የአርማንያን ሀገር ባርክ። ሀገራቸውን፣ መንደራቸውን፣ ተራሮቻቸውን፣ ደሴቶቻቸውን፣ ባህሮቻቸውን፣ ሐይቆቻቸውን፣ ወንዞቻቸውን፣ ጩጣቾቻቸውን፣ ሳሮቻቸውን፣ እህሎቻቸውን፣ እርሾቻቸውን፣ ቤቶቻቸውን፣ ከብቶቻቸውን፣ ጳጳሶቻቸውን፣ ኤጲስቆጶሶቻቸውን፣ ቆሞሶቻቸውን፣ ቀሳውስቶቻቸውን፣ ዲያቆናቶቻቸውን፣ መምህራኖቻቸውን፣ መዘምራኖቻቸውን፣ አንባቢያኖቻቸውን፣ ነገስታቶቻቸውን፣ መሳፍንቶቻቸውን፣ መኳንንቶቻቸውን፣ ሹማምንቶቻቸውን፣ ታላላቆቻቸውን፣ ሽማግሌዎቻቸውን፣ ጎልማሶቻቸውን፣ ወይዛዝርቶቻቸውን፣ ሕፃናቶቻቸውን፣ ደናግሎቻቸውን፣ መነኮሳቶቻቸውን፣ ድሆቻቸውንና ጦም አዳሪዎች ችግረኞቻቸውን፣ ባልቴቶቻቸውንና ድሀ አደጎቻቸውን፣ ሕዝባቸውን ሁሉ፣ ክረምቶቻቸውን፣ በልጋቸውን፣ አለቆቻቸውን፣ መጻዎቻቸውን፣ ዝናባቸውን፣ ነፋሳቸውን፣ ሰብሎቻቸውን፣ ወይኖቻቸውንና ሮማኖቻቸውን፣ በለሳቸውን፣ ቦታቸውን ሁሉ ባርክልኝ አለው። ጌታም የሥሉስ ቅዱስ ምሕረት በሚያምኑ ሁሉ ላይ ትደርባቸው አለ። ብእሲ እግዚአብሔር ቅዱስ ገብረ ክርስቶስም አሜን ምስጋና ላንተ ይሁን አለው። ዳግመኛም ብእሲ እግዚአብሔር ቅዱስ ገብረ ክርስቶስ መታሰቢያ ቀን ጸሎቴን ተስፋ አድርገው በመዓልትም በሌሊትም ቢሆን በቤተ ክርስቲያን በሌላ ቦታ ቢሆኑም ዜናዬን ሰምተው እንባቸውን ያፈሰሱትን ሁሉ ቸርነት ትደርባቸው አለ። ጌታም እሺ በጀ እንዲሁ ይሁንልህ አለው። ጌታችንም ሥጋ በተቀበረበት መታሰቢያ በተደረገበት ስም በተጠራበት ገድልህ የሚነገርበት መጽሐፍ ሁሉ በተነበበበት ይቅርታ ቸርነት መድኃኒት ለዘላለሙ በዚያ ይሁን አለው። ብእሲ እግዚአብሔር ቅዱስ ገብረ ክርስቶስም ይህን በሰማ ጊዜ ደስ አለው። ዘወትር ያገለግሉ የነበሩ ሁለቱ አገልጋዮችን ጠርቶ ወንድሞቼ ከእናንተ አንዱ ወረቀትና ቀለም ያምጣልኝ፣ አንዱ ደግሞ ወደ ቤተ ክርስቲያን ሄዶ በረከተ ኅብስት ያምጣልኝ አላቸው። እነርሱም እንደታዘዙት አደረጉ። ቅዱስ ገብረ ክርስቶስ መንፈስ ቅዱስ ገልጦለት ከመጀመሪያ እስከ መጨረሻ ገድሉን በእጁ ጻፈ። ዳግመኛ ብእሲ እግዚአብሔር ቅዱስ ገብረ ክርስቶስ ልጃቸው እንደሆነ በፍቅር በደስታ በክብር መልካም አስተዳደር እንዳሳደጉት የቤተ ክርስቲያን መጽሐፍት ጥበብና ተግሣጻትን የመንግስትን ሕግ ሁሉ እንዳስተማረው ከነ ምልክቱ ለአባቱና ለእናቱ ጻፈ። ጽሕፈቱን ከጨረሰ በኋላ ኅብስቱን በእጁ ይዞ ቆሞ ከመዝሙረ ዳዊት 118ኛው ምግባራቸው በሃይማኖታቸው የቀናላቸው በእግዚአብሔር ሕግ ጸንተው የሚኖሩ ብፁዓን ናቸው የሚለውን መዝሙር እስከ መጨረሻ ሌላውንም ጸሎት ሁሉ እንደ ልማዱ ጸለየ። መንፈስ ቅዱስን ኅብስቱን አክብሮ ለውጦ ቁርባን አድርጎ ሰጠው።